Hello, hello ወገኖች፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። ዛሬ እንደገና የግሪክ ንባባችን እንቀጥላለን። እንዲሁም ደግሞ የአንዳንድ የሰዋሰው ግንባታዎችን ወይም ደግሞ ሰዋሰው እንዴት እንደሆነ ባለፈው የጀመርነውን እንቀጥላለን። ያ ማለት ምን ማለት ነው? Genitive፣ dative፣ accusative እያልነ እየለየን በአንድ አረፍተ ነገር ውስጥ የአንድ ግሪክ ቃል ያለው አንድምታ ምንድን ነው፣ እንዴት ነው የምንረዳው የሚለውን ያን እንማራለን። ዛሬ የምንማረው ምንድን ነው? Ego geno thugatera። Ego, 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 ego eimi, ego ተምረናል። እኔ ማለት ነው። Ego geno፣ geno ማለት መውለድ ነው። መውለድ ምን ይባላል? Geno, geno, geno። እዚህ ላይ እኔ ወልዳለሁ ማለት ነው። እዚህ ላይ ራሱ ቃሉ ይሄ ራሱ እኔ ወልዳለሁ። ይሄኛው ያው emphasis ለማድረግ ወይም ደግሞ ትኩረት ለመስጠት ነው። Geno, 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 geno። ለምን ይሄቺ ጋማ ናት። Geno thugatera, thugatera። Thugatera ምንድን ነው? ሴት ልጅ፣ ሴት ማለት ነው። ሴት። Ego geno thugatera ማለት ሴት ልጅ ወለድኩ ማለት ነው። Ego እኔ ሴት ልጅ ወለድኩ። Ego geno thugatera። Ego geno thugatera። ይህ thugatera በ accusative ነው። Accusative ነው። እንዴት እንደሆነ እንማራለን። አንድ እንማራለን ያልኩት እሱ ነው። Ego geno thugatera። ቱ no ቱ ቱ አይደለም። አማርኛው ቱ ሳይሆን thu፣ thu። ለምን እቺ theta theta ስለሆነች theta። እችኛዋ ብትሆን ኑሮ ቱ እንል ነበር። እቺ ታብ ብትሆን ኑሮ ቱ እንል ነበር። ግን thugatera፣ thugatera፣ thugatera። Ego geno thugatera። Ego geno thugatera። እኔ ምን አረኩ? ሴት ልጅ ወለድኩ ማለት ነው። ሴት ልጅ ወለድኩ። ሴት ልጅ። Okay። እና ቃላቶችን እናያለን። መጀመሪያው ይሄ ጥሬ ቃሉ የመጀመሪያው ይሄ ነው። Nominative ሲሆን thugatera፣ thugater፣ thugater ነው። Thugater፣ thugater፣ thugater። እንጻፍና ላሳያችሁ። ዋናው ቃሉ፣ ጥሬ ቃሉ የመጀመሪያው genoን እንጻፍ። Geno፣ geno ይሄ ነው። Genao or no, አንድ double N ነው። Genao፣ genao። ምንድን ነው መጻፍ ያልፈልጉትን? Genao ይሄ ነው። Genao, to be a father, to bear, begat አባት መሆን ወይም መውለድ፣ መውለድ፣ አባት መሆን። Genao, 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 genao። የጥሬ ቃሉ ዋናው ቃሉ ደግሞ ሲሆን ያ ይሄ ነው፣ genao ነው። የዛኛውን ልሄድና thugatera፣ thugater፣ thugater አያጽፈኝም። ይሄ ነው thugater። ይሄ ሴት ልጅ ማለት ይሄ ነው። የመጀመሪያው ሴት ልጅ thugater። አላመጣው ባለ እጄ ተይዟል። በትክክል እንትን ስጽፈው እንትን አላለ። Thugater ምንድን ነው? ሴት ልጅ፣ ሴት ልጅ thugater። Nominative ሲሆን እዚሁ አሳያችኋለሁ። Nominative thugater፣ እዚህ ላይ ማናው የመጀመሪያው nominative ሲሆን አነብላችኋለሁ። Theta፣ upsilon፣ gamma፣ alpha፣ tau፣ eta፣ rho። Θυγατέρ፣ θυγατέρ ሴት ልጅ ማለት ነው። በቃ ይሄ ነው። ይሄ ሴት ልጅ፣ ሴት ልጅ አንዲት። ወደ plural ሲሆን ደግሞ θυγατέρες፣ θυγατέρες ሴት ልጆች ማለት ነው። ሴት ልጆች። Θυγατέρες፣ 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 θυγατέρες ሴት ልጆች። Genitive ሲሆን ባለቤት ሲሆን ማለት ነው። Θυγατρός፣ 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 θυγατρός ምን ማለት ነው? የሴት ልጅ ማለት ነው። የሴት ልጅ እንደ አማርኛው ስድብ ሳይሆን ሴት እናቱ ሴት ናት ማለት ነው እንጂ ግሪክ እንደዛ አይደለም። የሴት ልጅ፣ ሴት ልጅ፣ የሴት ልጅ የሆነ ነገር አለ አይደል? የሴት ልጅ፣ የሴት ልጅ የሆነ፣ ይህ የሴት ልጅ ስራ ነው። ይህ የሴት ልጅ እንትን ነው። ይህ የሴት ልጅ ልብስ ነው። ይሄ የሴት ልጅ ምናምን ስንል በግሪክ ይህን ነው የምንጠቀመው ማለት ነው። Θυγατέρ፣ θυγατρός፣ θυγατρός የሴት ልጅ፣ የአንዲት ሴት ልጅ፣ የአንዲት። Θυγατερών አያችሁ፣ ον፣ ኦሜክሮን ኑን ብዙ ሲሆን እንደዚህ ነው። Θυγατερών የሴት ልጆች፣ የሴት ልጆች ጨዋታ፣ የሴት ልጆች እንትን፣ የሴት ልጆች ምናምን፣ የሴት ልጆች በግሪክ እንደዚህ θυγατερών፣ θυγατερών፣ θυγατερών። ይሄ በነጠላ θυγατρός የሴት ልጅ፣ θυγατερών የሴት ልጆች፣ የሴት ልጆች። Θυγατρί፣ θυγατρί፣ θυγατρί ይሄ dative ሲሆን ነው። ለሴት ልጅ፣ ለሴት ልጅ እንዲህ አይነት ነገር አይገባትም። የሴት ልጅ፣ ለሴት ልጅ ይሄ ያስፈልጋታል። ለሴት ልጅ፣ ለሴት ልጅ θυγατρί፣ θυγατρί፣ θυγατρισί፣ θυγατρισί ለሴት ልጆች ወይም ደግሞ θυγατρισίν ኒን ውስጥ አለች ወይ መጠቀም እንችላለን። አንዳንዴ ዝም ብሎ θυγατρισί እናያለን። አንዳንዴ ደግሞ θυγατρισίν እናየዋለን። እንዳገባቡ ነው ማለት ነው። Θυγατρισί፣ θυγατρισίν ለሴት ልጆች። ይሄ አሁን እዛ ላይ የጻፍኩት θυγατέρα ይሄ accusative ነው ማለት ነው። Accusative direct object ሆኖ ከ object ኡ ተከታይ ሆኖ፣ ከባለቤቱ ተከታይ ሆኖ የሚመጣ ማለት ነው። Θυγατέρα፣ θυγατέρα ሴት ልጅ፣ θυγατέρα ሴት ልጅ፣ θυγατέρας ሴት ልጆች፣ ሴት ልጆች፣ ብዙ ሴት ልጆችን አሁን ለምሳሌ ይህንን ሴት ልጅ ማድረግ እችላለሁ። ይህንን ለምሳሌ ይህንን ላውጣውና ቦታ እንትን እንዲል ይህንን እንትን ማለት እችላለሁ። ቆይ እንትኑን ላስተካከልና እንደዚህ ማድረግ ነው።